በስመ አብ፣ በስመ አብ በሉላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ፣ እንሰግድለት ዘንድ፣ እናመልከው ዘንድ፣ እንገዛለት ዘንድ፣ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባሕርይ ምስጋና ለእርሱ ይሁን። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ፣ መድኃኒታችን ለምትሆን፣ መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ፣ ኃይላችን፣ አምባችን፣ መጠጊያችን፣ ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ የእንጨት መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡር አባታችን መጋቤ ሐዲስ ቆሞስ አባ ጸጋ ዘአብ የመንበረ ጸባዖት ቅድስት ሥላሴ ካቴድራል የተርጓሚ መጻሕፍት መምህር፣ ክቡር ወንድማችን መምህራችን ዲያቆን ዶክተር ቴዎድሮስ በለጠ፣ ክቡር ወንድማችን ዘማሪ በኃይሉ ተበጀ፣ ክቡር አባታችን ቀሲስ ይትባረክ አሰፌ፣ ክቡር ወንድማችን ዲያቆን ያብስራ፣ ክቡር ወንድማችን ዘማሪ ዘአማኑኤል፣ ክቡራን የማህበሩ አመራርና አባላት፣ እንዲሁም በዚህ የተቀደሰ ዓላማ በጉዞ በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁም በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አምላካችን እግዚአብሔር በዚህ ዕለት፣ በዚህ ሰዓት፣ በዚህ ቅዱስ ስፍራ ሆነን ቅዱስና ሕያው ዘላለማዊ የሆነውን ቃሉን እንድንሰማ ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ፣ የምስጢር ባለቤት፣ የቅዱሳን ፈጣሪ፣ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርን ጥበብን እንዲገልጥልን የእርሱ ቅዱስ ፈቃድ ይሆንልን። ለአጭር ደቂቃዎች የምንማማርበት የትምህርት ርዕስ መንግሥተ ሰማያት ቀርባለችና ንስሐ ግቡ በሚል ርዕስ ይሆናል። የማቴዎስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ የሚገኝ ኃይለ ቃል ነው። ሁልጊዜ የሚነገር ቃል ነው። ትምህርተ ንስሐን ያው ሁልጊዜ የምንሰማው ትምህርት ቢሆንም ነገር ግን በተለያዩ ጊዜያት በተለያዩ ሰዓታት ይሰጣል። የንስሐ ትምህርት ማለት ልክ እንደ ዝናብ ጠብታ ማለት ነው። ዝናብ አወራረዱ የራሱ የሆነ ይሄ pattern የሚባል አለው እና እህሉን ሳይጎዳ እያላሰ እያለሰለሰ የሚገባውን መጠን እየሰጠው እህሉ መድረስ በሚገባው ጊዜ እንዲደርስ ያደርገዋል። ዝናብ በአንድ ጊዜ ልክ እንደ ፏፏቴ ወይ ደግሞ ልክ ሰማዩ ተበሳ እንደሚባለው ልክ እንደዛ ቢወርድ እህሉን ይጫነውና ያጠፋዋል፣ እንዳያፈራም ያደርገዋል፣ ጎርፍ ይወስደዋል። ስለዚህ ፍሬ ሳይገኝ ይቀራል። ሁልጊዜ የእግዚአብሔር ቃል ባህሪው እንደዛ ነው። ስለ ንስሐ ብዙ ጊዜ ሊሰበክ ይችላል። በየቀኑ፣ በየደቂቃው፣ በየሰከንዱ ግን የሚነካቸው ሰዎች አሉ። ብዙዎቻችን ንስሐ ገብተን ሊሆን ይችላል የመጣ ነው። ምናልባት ግን አንድ ሰው ሊኖር ይችል ይሆናል። እግዚአብሔር ደግሞ በየቀኑ የሚፈልጋቸው የሚያጭዳቸው ፍሬያት አሉት። ወደ ጎተራ የሚገቡ፣ ወደ መንግሥተ ሰማያት የሚገቡ፣ በሰማይ ደስታ የሚደረግባቸው ነፍሳት አሉ። በዚህ ምክንያት አንዳንድ ጊዜ ትምህርት ተደጋጋሚ ስንሰማ እኛ የምናስበው ይህንን እናውቀዋለን ብለን የምናስበው ከማወቅ አንጻር አይደለም፣ ከመለወጥ አንጻር ነው። ወደ ተግባር ከመቀየር አንጻር ነው። የነፍስን ቁጥር መጨመር፣ ወደ መንግሥተ ሰማያት የሚገባውን የነፍሳትን ቁጥር መጨመር፣ ይሄ ነው ትልቁ ጉዳይ። በቤተ ክርስቲያን ትልቁ አስተምህሮ የኛ ሊቃውንት የሚሉት አንድ ትልቅ ነገር አለ። ዓለም የሚያልፈው ጻድቃን በነገደ ዲያብሎስ ልክ ሲሆኑ ነው ብለው የሚያስቀምጡት አንድ ቀመር አለ። በጣም ከባድ ነው ይሄ። ጻድቃን በነገደ ዲያብሎስ ልክ ሲሆኑ ነው ዓለም የሚያልፈው ማለት ምን ማለት ነው? የወረዱ፣ ሳጥናኤል ይዟቸው የወረዱ፣ ዲያብሎስ ይዟቸው የወረዱ፣ እግዚአብሔር ብቻ ቁጥራቸውን የሚያውቃቸው ርኩሳን መናፍስት አሉ፣ መላእክት አሉ የወረዱ። እነዛ ቁጥር እግዚአብሔር ብቻ ነው የሚያውቀው። እንደሚታወቀው መላእክት ሲፈጠሩ መጀመሪያ በነገድ 100 ሆነው በከተማ 10 ሆነው ነው የተፈጠሩት።
በነገድ 100 ሆነው ተፈጥረዋል። ነገር ግን አንዱን ነገድ ዲያብሎስ ይዞት ወርደዋል። ሙሉን አይደለም ይዞት የወረደው፣ የተወሰኑ ከዲያብሎስ ጋር ያልወረዱ፣ ያልካዱ ማለት ነው። የእሱን ፈጣሪነት ያልተቀበሉ፣ የቅዱስ ገብርኤልን ቃል የሰሙ፣ የተወሰኑ ከቅዱስ ሚካኤል ጋር የተደረቡ አጋዕዝት ተብለው የሚጠሩ መላእክት አሉ። ቁጡዓን ተብለው ይጠራሉ። እነዛኞቹ ቁጥሮች እግዚአብሔር ባወቀ አዳምን ሲፈጥረው አዳምና ልጆቹ ብዙ ተባዙ ምድርንም ሙሏት ብሎ እግዚአብሔር ለአዳም ትእዛዝ ሲሰጠው ዋናው ዓላማ መንግሥተ ሰማያትን ሙሉ የሚል ቃል ነው የተሰጠው። ያ ማለት ምን ማለት ነው? በወረደው በዲያብሎስ ሰራዊት ልክ ስንሆን ዓለም ያልፋል። በወረደው ቁጥር ልክ የሚወጣው ቁጥር ልክ ሲሆን የመላእክት ምልጃ ከዚህ ጋር የተገናኘ ነው። የመላእክት መላላክ ከዚህ ጋር የተገናኘ ነው። የመላእክት ማዳን ከዚህ ጋር የተገናኘ ነው። ሐዋርያው ቅዱስ ጳውሎስ ይህንን ሲል ነው የሚናገረው። ዕብራውያን ምዕራፍ 1 ቁጥር 14 ላይ ስንመለከት መላእክት ምንድን ናቸው ትለኝ እንደሆነ መላእክትሰ መንፈስ እሙንቱ እለ ይትፌነዉ ለመልእክት በእንተ እለ ሀለዎሙ ይረሱ ሕይወተ ዘለዓለም። መላእክት ረቂቃን ናቸው፣ ለመላክ የሚመቹ ናቸው፣ ፈጣን ናቸው። እና ፍጥነታቸው ለምንድን ነው የሚያገለግለው ትለኝ እንደሆነ መንፈስነታቸው፣ ፍጥነታቸው፣ ቀላልነታቸው፣ ረቂቅነታቸው የሚያገለግለው ለምንድን ነው ትለኝ እንደሆነ የዘላለም ሕይወትን መዳንን ይወርሱ ዘንድ ላላቸው ለማገዝ የሚላኩ ናቸው ብሎ ቅዱስ ጳውሎስ ይናገራል። ለምንድን ነው ቅዱስ ሚካኤል የሚያማልደው? ለምንድን ነው ቅዱስ ገብርኤል ለእኛ የሚማልደው? ለምንድን ነው መላእክት በእግዚአብሔር ፊት የሚቆሙት? ዘወትር በእግዚአብሔር ፊት ስለ ነፍሳት የሚቆሙ ለምንድን ነው ደስ የሚላቸው? ነፍስ ሲጨመር ወደ መንግሥተ ሰማያት የሚገቡት የነፍሳት ቁጥር ሲበዛ ደስ የሚላቸው ለምንድን ነው? በሰማይ ታላቅ ደስታ እንደሚደረግ ጌታችን ራሱ ጠቅሶ ተናግሯል። ሌላ ሰው አይደለም የተናገረው። በሰማይ ደስታ ይደረጋል። በእነ ቅዱስ ሚካኤል ያሸበሽባል፣ በአንድ ነፍስ ብቻ። ስለዚህ የእግዚአብሔር ስራ ምንድን ነው? የክህነት ስራ ምንድን ነው? የቤተክርስቲያን ስራ ምንድን ነው? የጉዞ ዓላማ ምንድን ነው? የማህበር ዓላማ ምንድን ነው? የመሰብሰብ፣ የጸሎት፣ የቅዳሴ፣ የማህሌት፣ የሰዓታት ጠቅላላ አገልግሎት የሚባለው ምንድን ነው ከተባለ ነፍስ ቁጥር የመጨመር ጉዳይ ነው። ይሄ ነው ጉዳይ። ከመላእክት ጋር መደመር፣ አንድ መሆን፣ ወደ ሰማይ መሄድ፣ ወደ ርስታችን መሄድ፣ ይሄ ነው። ይሄ ከሆነ ደግሞ ቤተክርስቲያን ዕለት ዕለት አይደለም፣ በየደቂቃው በየሰከንዱ ስለ ንስሐ ይሰበካል። የማያስፈልገው ሰው ሊኖር ይችላል እኮ። ስለ ንስሐ ብዙ የሚያውቅ ሰው ሊኖር ይችላል። እኔ ብዙ ጊዜ እጨነቃለሁ። አንዳንድ ትምህርቶችን፣ የተለመዱ ትምህርቶችን ሳስተምር ሰው ይሄን ያውቀዋል። ስለዚህ መጀመሪያ ልብ ይሰጠኛል፣ አይምሮ ይከፍትልኛል፣ ይሰማኛል የሚል ጭንቀት ይይዘኛል። ቀድሜ ማብራራት የፈለኩት ለዛ በየትኛው መምህር ከዚህ ቀጥሎ በዝርዝር አሁን ነገረ ንስሐ በተመለከተ ዲያቆን ዶክተር ቴዎድሮስ ያስተምራል። የምናስተምርበት መንገድ የተለያየ ጭምር የምንነካበት መንገድ፣ የሰዎችን አይምሮ የምናገኝበት መንገድ በጣም ረቂቅ ነው። በነገራችን ላይ የእግዚአብሔር ፊቱ ብዙ ነው። ፊቱ ብዙ ነው። እናንተ አሁን እኔ ፊቴን ብቻ ታያላችሁ፣ ልክ ነው። ምናልባት በዚህ በኩል ያሉ በግራ በኩል ያለው ሊያዩ ይችላሉ፣ በቀኝ በኩል ያሉት እንደዛ። እግዚአብሔር መላእክት የማይሰለቹበት ምክንያት፣ ምስጋና የማይሰለቹበት ምክንያት ሰግደው ሲነሱ የሚያዩት ሌላ መልክ ነው። ሌላ መልክ ነው። ለምሳሌ ቅዱስ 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 ብለው ሰግደው ብድግ ሲሉ የሚያዩት ሌላ የብርሃን ቀለም ነው የሚመለከቱት። ይህ ራሱ ጌታችን ለሐዋርያት አስተምሯቸዋል። ዘያፈትዎሙ ለመላእክት የሐውጽዎ ለጽድቅ እምዓለም ብርሃን የሚል ጸሎተ ኪዳን የሚባል ቃል አለ። መላእክትን ከዓለም በፊት የነበረ ብርሃን ባህሪው እንዲያዩት የሚያስመኛቸው ይላል፣ የሚያስጎመጃቸው ይላል። አሁን ያ ብዙ ጊዜ ህይወት የሚሰለቸን አንድ አይነት ስለሚሆን ነው። ለምሳሌ እዚህ መጣን፣ ደስ የሚል ነገር ነው። ጸጥታው ደስ ይላል። ቃለ እግዚአብሔር እንሰማለን። የምንጸልይበት ጊዜ ማግኘታችን፣ ራሳችንን መስማት የምንችልበትን ሰዓት ማግኘታችን፣ እነዚህ ሰዓታት ከዓለም የተለየ ነው። አንዳንድ ጊዜ ይህንን ሰዓት በጣም ስናስተውለው ብንቀርስ ሁሉ ሊያሰኝ ይችላል። እየቆየን ግን እንሰለቻለን። አንድ አይነት ስለሚሆንብን ቁርስ መብላት፣ ምሳ መብላት፣ ከዛ እራት መብላት አንድ አይነት፣ በማግስቱ ይሄው ይደገማል። ዓለም ይህንን ስለሚያውቅ እነዚህ ፋሽን የሚባሉት ነገሮች በዚህ ምክንያት የሚመጡ ናቸው። አፕሊኬሽኖቻችን፣ ሶፍትዌሮቻችን በየጊዜው update እንዲደረጉ የሚደረገው የተለያየ specification እየያዙ የተለያዩ የቴክኖሎጂ ምርቶች እንዲወጡ የሚደረገው የሰው ልጅ እንዳይሰለችና ሁልጊዜ ዘመናዊ ሆኖ መኖር እንዲፈልግ ለማድረግ ነው። በጣም ግን የማይሰለች የሚባለው የእግዚአብሔር ቃልና የእግዚአብሔር ፊት ብቻ ነው። ክርስትና ብቻ ነው። እና መላእክት ዙፋኑን እየዞሩ ነው የሚያመሰግኑት። ሊቃውንቱ ሲናገሩ እስካሁን አንድ ዙር አልሞሉትም የሥላሴ ዙፋን። እንግዲህ ስለ ወርዱ ስለ ቁመቱ መናገር አይቻልም። ከምን እንደተሰራ መናገር አይቻልም። ምን ያህል ስፋት አለው መናገር አይቻልም። ግን መላእክት ከብርሃን ፍጥነት በላይ በሆነ ፍጥነት እየተጓዙ፣ ብርሃን በአንድ ሰከንድ እንደምታውቁት 300,000 ኪሎ ሜትር ይጓዛል። የመላእክት ፍጥነት ለምሳሌ የፀሐይ ብርሃን ከፀሐይ ሰሌዳ ተነስቶ እዚህ ለመድረስ ስንት ደቂቃ ይፈጅበታል? ስንት ደቂቃ? 8 ደቂቃ ይፈጅበታል ይባላል አይደል? ቅዱስ ሚካኤል ብትጠሩት ወይም ቅዱስ ገብርኤል ብትጠሩት ስንት ደቂቃ ይፈጅበታል? እኛ እንለካው፣ መለካት ይችላል ፍጥነታቸው። እኛ ግን አይደለም የምንለካው፣ የሚያውቁ እግዚአብሔር ብቻ። በዛ ፍጥነታቸው የእግዚአብሔር ፈቃድ በሆነው ፍጥነታቸው በተሰጣቸው የብርሃን ሰረገላ በሚጓዝበት ፍጥነት ተጉዘው መላእክት እየዞሩ እያመሰገኑ እስካሁን አንድ ዙር አልሞሉትም። እና መላእክት ልክ ዙፋኑን አንድ ዙር ሲሞሉት ያን ጊዜ ዓለም ታልፋለች፣ ቅድም እንዳልኳችሁ። ከዛ እኔና እናንተ ሙተን ተነስተን ከመላእክት ጋር ቅዱስ ቅዱስ እያለን የምናመሰግንበት ጊዜ ይጀምራል ማለት ነው። አዝማነ መንግሥተ ሰማያት ተብሎ የሚጠራው ሁላችንም ለዛ ክብር ያብቃ። በዚህ ምክንያት መላእክት እየዞሩ ሲያመሰግኑ ወድቀው ሲነሱ ሌላ ፊት፣ ሌላ ብርሃን፣ ሌላ የብርሃን ቀለም፣ ሌላ የብርሃን ጎርፍ ይመለከታል። አይሰለችም። እና ይህንን ሊቃውንቱ ሲተረጉሙ ዘያፈቅሩ ለመላእክት የሐውጽዎ ለዘእምቅድመ ዓለም ብርሃን፣ ብርሃን ባህሪውን እንዲያዩት የሚያስመኛቸው የሚለውን ምን ነው አይተውት የለምን ቢሉ አይተውት አይተውት የማይጠግቡት የማይሰለቹት ስለሆነ እንዲህ አለ ይሉና ሊቃውንቱ በሚገርም ሁኔታ አንድ አስረጅ ይጠቅሳል። አሁን ለሰው አዲስ ዕቃ ወጣ ብሎ ቢነግሩት እስኪያየው ድረስ ይቸኩላል። ይሄ ፋሽን የሚባለው ያልኳችሁ እስኪለብሰው፣ እስኪያየው፣ እስኪገዛው ይቸኩላል። ካየው በኋላ ግን ይሰለቸዋል። እሱን ግን ዓለም ከተፈጠረ ጀምሮ እስከ ዛሬ ድረስ አይተው አይተው አመስግነው አመስግነው አይጠግቡትም አይሰለቹምና። ወኢይመስሎሙ ለመላእክት ከመ ዘቀደስዎ መጠነ መንፈቀ መንፈቃ ለአሐቲ ሰዓት እምአመ ተፈጥረ ዓለም እስከ ይኩን። ከዓለም መፈጠር ጀምሮ፣ ከተፈጠሩበት ጀምሮ አመስግነው እስከ ዛሬ ድረስ አንዱን ሰዓት ለአራት ከፍለው የእርቦውን እርቦ ያህል እንኳን ያመሰግኑት አይሰለቹም። ለእግዚአብሔር ቃል አይሰለችም። ፊቱ ብዙ ነው። የእግዚአብሔር ፊት አንዱ ክረምት ሊሆን ይችላል። የእግዚአብሔር ፊት አንዱ በጋ ሊሆን ይችላል። የእግዚአብሔር ፊት አንዱ ደመና ሊሆን ይችላል። የእግዚአብሔር ፊት አንዱ ዝናብ ሊሆን ይችላል። የእግዚአብሔር ፊት አንዱ ሙቀት ሊሆን ይችላል። የእግዚአብሔር ፊት ሌላው ቅዝቃዜ ሊሆን ይችላል። የእግዚአብሔር ፊት አንዱ እኔ የማስተምራችሁ ትምህርት ነው። የእግዚአብሔር ፊት አንዱ አባታችን የሚያስተምሩት ትምህርት ነው። የእግዚአብሔር ፊት ሌላው ዲያቆን ዶክተር ቴዎድሮስ የሚያስተምረው፣ የእግዚአብሔር ፊት ሌላው በኃይሉ የሚዘምረው መዝሙር። እንደዛ ነው። የማይሰለቸው ለዛ ነው። በጉባኤ እንደዚህ አይነት ነገሮች መዝሙር፣ ትምህርት የሚባሉት ነገሮች የሚደረጉት ለዛ ነው። በጣም ትልቁ ችግር ግን ምንድን ነው? የእግዚአብሔርን ቃል በዓለማዊ አስተሳሰብ መስማት ስንጀምር ያን ጊዜ መውደቅ እንጀምራለን። እግዚአብሔር ከዚህ ይሰውረን። የምንሰለቸው የምንደክመው ለዛ ነው። እንቅልፍ የሚጫን ለዛ ነው። በጣም ብዙ ነገሮችን ማየት። ይሄ ብቻ ደግሞ አይደለም። ብዙ ጊዜ ኦርቶዶክሳውያን ማንበብ ያስፈልገናል። እያነበብን ደግሞ መጽሐፍ ቅዱስን ዝም ብላችሁ እያነበባችሁ እስኪ ቤታችሁ ብቻችሁን ስትሆኑ የምትመሰጡበት የራሳችሁ ጊዜ ይኖራችሁ። የእግዚአብሔርን ቃል ታውቃላችሁ። ዛሬ ያነበባችሁት የእግዚአብሔር ቃል ነገ ስታነቡት ሌላ ትርጉም ነው የሚሰጣችሁ። ሌላ ትርጉም ማለት የሚፋለስ ማለት አይደለም። ሌላ እረፍት ነው የሚሰጣችሁ። ሌላ መስክ ነው፣ ሌላ ሀገር፣ ሌላ ከተማ ነው። እውቀት ማለት መጽሐፍ ቅዱስ በእውነት እውቀት ማለት ወንጌል። በዚህ ምክንያት ስለ ንስሐ ነው ስለሌላው በተደጋጋሚ ብዙ ጊዜ ይሰጣል። የምንሰማበት መልክ ግን የተለያየ ነው። ጌታችን አቡነ ዘበሰማያትን ሲያስተምረን መቼም አቡነ ዘበሰማያት ሊቃውንቱ ሲናገሩ የ81 ቅዱሳት መጽሐፍትን ሐሳብ የያዘ ነው። የ81 ቅዱሳት መጽሐፍትን ናቸው። በአምስት ከፍሎ ያስቀምጣል እና ከነዛ ውስጥ አንዱ ሲሳየነ ዘለለ ዕለትነ፣ የዕለት እንጀራችንን ዛሬ ስጠን የሚል። ምንድን ነው የዕለት እንጀራ? ስለ እንጀራ የሚናገር አይደለም። ምክንያቱም ዋናው ተግባር እሱ ነው። በነገራችን ላይ ጸሎት ቅደም ተከተል አለው። እኔ በጣም የሚገርመኝ አቡነ ዘበሰማያት መጀመሪያ ላይ አስተውላችሁ ከሆነ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ እንላለን፣ መንግስትህ ትምጣ። የመጀመሪያው ልመና ይሄ ነው። በማቴዎስ ወንጌል ምዕራፍ 33 ላይ በቅድመ ኅሡ መንግሥቶ ወጽድቆ፣ አስቀድማችሁ መንግስቱንና ጽድቁን ፈልጉ ተብሎ ተቀምጧል። እና አስቀድመን የምንለምነው ልመና መንግሥተ ሰማያት የሚለምነው። ይህ ደግሞ በጣም የሚገርመኝ መንግሥተ ሰማያትን ከመለመናችን በፊት ደግሞ ስምህ ይቀደስ፣ ምስጋና ይቀድማል። አሁን አንዳንድ ሰው ጸሎት ሲጸልይ ቶሎ ብሎ ይሄድና እባክህ ጌታ ሆይ ያን ነገር አስተካክል፣ ጎረቤቴ ነቅለህ ጣልልኝ የሚል ሰው አለ። ይህ ነው ቅደም ተከተሉ ራሱ ጸሎት። ይህ አቡነ ዘበሰማያት የምንለው ለጸሎት ጭምር ይሄ ልክ format እንደምትሉት እናንተ ቅጽ ሆኖ የሚያገለግል በዚህ ልክ ነው። ጸሎቱ ራሱ የትኛው ይቀድማል? አንድ ክርስቲያን ደርሶ ቶሎ ብሎ የዳቦ ጥያቄ አይጠይቅም፣ የትዳር ጥያቄ አይጠይቅም። ቶሎ ብሎ አይጠይቅ አይደለም፣ አይጸልይ አይደለም። መጀመሪያ ግን ማመስገን አለበት። ስምህ ይመስገን፣ በስምህ አኑረኸኛል፣ በስምህ ጠብቀኸኛል፣ በስምህ በፊት አቁመኸኛል፣ በስምህ እኔ ልጅህ ተቀብለኸኛል፣ እንድጠራ ፈቅደህልኛል። በስምህ መጀመሪያ ይሄን ማመስገን አለበት። ከዛ ቀጥሎ እሱ መለመን ያለበት ምንድን ነው? የመንግሥተ ሰማያት ጉዳይ። የመጀመሪያው ጉዳይ ሊሆን የሚገባው የዘላለም ሕይወት ጉዳይ፣ የመዳን ጉዳይ የመጀመሪያው ጉዳይ። ከዛ ቀጥሎ ደግሞ የምስጋና ጉዳይ፣ እንዳመሰግን ፍቀድልኝ። እኮ በከመ በሰማይ ከማሁ በምድር የሚለው እኮ መላእክት እንዲያመሰግኑ እንደፈቀድክ እኔም እንዳመሰግን ፍቀድልኝ። አንድ በኋላ ሙተን ተነስተን ከመላእክት ጋር እንድናመሰግን ፍቀድልኝ። ያው ነው መንግሥተ ሰማያት ስጠን እንደማለት ነው በትኛው ትርጉም። ከዛ መጨረሻ አካባቢ ነው እንግዲህ የዕለት እንጀራችንን ስጠን። ከዚህ ውስጥ አንዱ ንስሐ፣ የዕለት እንጀራ ተብሎ የሚጠራው ንስሐ አንዱ በየዕለቱ። እኔ ይገርመኛል የእግዚአብሔር ቸርነት በየዕለቱ። በነገራችን ላይ በምስጢራት ደረጃ ለሰው ልጅ ከተሰጠው ጸጋ ንስሐን የሚያክል የለም። አሁን ሌሎቹን ከፍና ዝቅ እያደረግኩ አይደለም፣ ሀሳቡ ተረድታችሁ ከሆነ በሮች ናቸው። ምስጢረ ጥምቀት፣ ምስጢረ ቁርባን የምንላቸው ምስጢራት እንዳሉ ሆነው ወደዚህኛው መሄጃ ግን የሰው ልጅ ካመነ ከተጠመቀ በኋላ ቢስት ፈጽሞ የእግዚአብሔርን ሀሳብና ውሳኔ ማስቀየር የሚችልበት ኃይል አቅም ንስሐ ጉልበት እግዚአብሔርን የምናስገድድበት እንደው በሌላ አገላለጽ በጣም እንደው ዝም ብለን ተራ በሚመስል አማርኛ እንግለጸው ካለን የእግዚአብሔርን አፍ የምንዘጋበት ነው ንስሐ። ዝም ነው። እኔ ደግሞ በጣም ደግሞ የሚገርመኝ አሁን ንስሐ የምንላችሁ የእግዚአብሔር የእኛን ኃጢአት ፈጽሞ እንዲረሳ የምናደርግበት አቅም አያስታውሰውም እግዚአብሔር። ንስሐ የገባንበትን ኃጢአት እኛ ክፉዎች ስለሆንን ንስሐ ከገባን በኋላ እንደው ባለፈው የሰራው ኃጢአት እየቆረቆረኝ የሚል ሰው ንስሐ ገብቶ ቀኖና ተቀብሎ እግዚአብሔር ይፍታ ተብሎ ተሰናብቶ ግን የማይወጣለት ሰው አለ። ከአእምሮ የማይወጣ እግዚአብሔር እኮ ረስቶታል። አሁን እግዚአብሔር ይረሳል በሚለው ጠባይ አይደለም መግለጥ የፈለግኩት፣ ልላችሁ የፈለግኩት ትረዱኛላችሁ ብዬ አስባለሁ። በዛ ኃጢአት እኛን አይጠይቅም ጭራሽ ነው። ደግሞ በጣም የሚገርመኝ ምንድን ነው መሰላችሁ? ለካህናቱ የሰጠው ስልጣን፣ ለካህናቱ የሰጠው ስልጣን ማለት የትኛውን ኃጢአት ሰርተህ ካህኑ በሶስት ስግደት ማሰናበት ይችላል። ምን አገባህ አንተ? ምን አገባሽ አንቺ? ሶስት ስግደት ስገድ፣ 12 አቡነ ዘበሰማያት ድገምና ሰው ገለሃል፣ ግን በዚህ ይሰረይልሃል ከተባለ አምነህ መመለስ ብቻ። እግዚአብሔር ዝም ነው፣ ዝም ነው። እጅግ በጣም ትልቅ ኃይል፣ ትልቅ አቅም ለክርስቲያኖች የተሰጠ ጸጋ ነው ንስሐ የሚባለው። ስለዚህ ዕለት እንጀራ ተብሎ የሚጠራው ለዚህ እንደ እንጀራ የሚበላ በየቀኑ አይደለም ንስሐ፣ በየደቂቃው በየሰዓቱ ሁሉ ንስሐ ሊገባ ይችላል። ወደፊት መምህራችን ዲያቆን ዶክተር ቴዎድሮስ በስፋት ያሳየዋል። ወደ ርዕሳችን እንመለስና የማቴዎስ ወንጌል ምዕራፍ 3 ቁጥር 1 ጀምሮ በዚያም ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ ይላል። እኔ ይህን ቃል ብቻ ነው የማሳያችሁ። ይሄ የሐዲስ ኪዳን የመጀመሪያ ትምህርት ስብከቱ ነው የተመዘገበው። በማቴዎስ ወንጌል ቅደም ተከተል መሰረት የማቴዎስ ወንጌል ምዕራፍ 3 ቁጥር 1 ጀምሮ የተመዘገበው። ላሳያችሁ የፈለግኩት ነጥብ በይሁዳ ምድረ በዳ ነው የሚለው። አሁን ይሄ ስብከት ያስፈለገበትን ወቅትና ያስፈለገውን ማህበረሰብን ጭምር እንድታዩ ፈልጌ ዝም ብሎ የተቀመጠ አይደለም። መጽሐፍ ቅዱስ ስታነቡ እኔ ሁልጊዜ ሳስተምር፣ ወንጌል ሳስተምር በተለይ ለወጣቶች እያንዳንዱን ቃል የመጽሐፍ ቅዱስን ቃል እየተነተናችሁት በራሳችሁ አቅም እለፉ እላለሁ። ምክንያቱም ልብ ወለድ አይደለም። ልብ ወለድ ስላልሆነ እያንዳንዱ ቃል መታየት ይኖርበታል። ልክ አንድ ሰው ነዳጅን ለማግኘት ከሚቆፍረው ጥልቀት በላይ መጽሐፍ ቅዱስ ላይ ያሉት ቃላት በየጊዜው አዳዲስ ነገር ስለሚሰጡ መቆፈር አለባቸው፣ መሰንጠቅ አለባቸው።
ለትውልዱ እንዲስማማ፣ ለእኛ ሕይወት እንዲስማማ፣ ለሀገሪቱ እንዲስማማ፣ ለማህበረሰቡ እንዲስማማ ይህ መደረግ መጽሐፍ ቅዱስ የማይናገረው ጉዳይ ስለሌለ ሀገራዊ ጉዳይ ለመተንተን መጽሐፍ ቅዱስ በቂ ነው። ኢትዮጵያ ያለችበትን ሁኔታ፣ ዓለም ያለበትን ሁኔታ፣ እኛ ያለንበትን ይሄ የማህበረሰብ status የሚባለው እሱን ለመተንተን ይህ መጽሐፍ ቅዱስ በቂ ነው። ዮሐንስ በመጣበት ዘመን ምድረ በዳ ተብሎ የይሁዳ ምድረ በዳ ተብሎ የተጠራው በቁሙ መሬቱ አይደለም። ምስጢሩ የሚያሳየው ዮሐንስ በሚያስተምርበት ወቅት የነበረውን የማህበረሰብ አእምሮ የሚያሳይ ነበር። ልቡና፣ ይሄ ስሪተ አእምሮ ተብሎ የሚጠራው የአስተሳሰብ ደረጃው፣ የእውቀት ደረጃ፣ የጥበብ ደረጃ፣ የመረዳት ደረጃ፣ የሃይማኖት ደረጃቸውን የሚገልጥ ነበር። ዮሐንስ የይሁዳ ምድረ በዳ ብሎ የሚጠራው ትውልዱ ነው። ዮሐንስ በመጣበት ክርስቶስ በተገለጠበት ዘመን ለስምንት የተከፋፈሉ ነበሩ። የአይሁድ ማህበረሰብ የኃጥአን የመጸብሐን የሚባል የሊቃነ ካህናት፣ የረበናት፣ እልመተ ስዕላት፣ መላእክተ ሕዝብ ተብሎ የሚጠሩ የመገብተ ምኩራብ፣ የምኩራቡ ታላላቆች መሪዎች የሚባሉ እነዚህ ሁሉ ነበሩ። የሰዱቃውያን፣ የፈሪሳውያን፣ የጸሐፍት የእነዚህ ቡድን አለ። እያንዳንዱ በየራሱ የተሸከመው ጭካኔ ነበር። እኔ በጣም የሚገርመኝ በዚህ ወቅት የእመቤታችንና የዮሐንስ መጥምቅን ነገር ሳስብ አዝናለሁ። ይመሳሰልብኝና ከኛ አሁን ካለንበት ደረጃ ጋር ይመሳሰልብኝና እጨነቃለሁ በጣም። ለምሳሌ እመቤታችን በቤተ መቅደስ እንድታድግ ተደርጓል። ለምንድን ነው በቤተ መቅደስ እንድታድግ የተደረገው? በ3 ዓመቷ ከእናት ከአባቷ ወጥታ ቤተ መቅደስ እንድታድግ የተደረገበት ምክንያት እኮ በወቅቱ የነበረው ማህበረሰብ በፍጹም ከእመቤታችን እንድታድግ ከሚፈለገው አስተዳደግ ጋር ስለማይገናኝ። ሁለተኛ ቅዱስ ዮሐንስ መጥምቅ እናት አባቱ በሕፃንነቱ ሞተውበት በበረሃ በምድረ በዳ ከአራዊት ጋር እንዲያድግ የተደረገበት ምክንያት እኮ በወቅቱ የነበረው ማህበረሰብ በፍጹም ከዮሐንስ ተልእኮ ጋር የማይስማማ ስለነበር፣ ጨካኞች ናቸው፣ በቀለኞች ናቸው፣ ቂመኞች ናቸው፣ አስመሳዮች ናቸው፣ ግብዞች ናቸው፣ ክፉዎች ናቸው። በወቅቱ የነበረው ማህበረሰብ አራዊት ከሰው የተሻሉ ናቸው። በዛ ሕጋቸውን አልቀየሩም። አንበሳ ስጋ መብላቱን አልተወም። ነብር እንደዛው ሳር የሚነጩት ሳር መንጨታቸውን አልተወም። የሰው ልጅ ግን ከዛ አልፎ የሰው ልጅ ስጋ ይበላል። በጣም ብዙ አይሁድ ማህበረሰብ እጅግ በጣም ክፉ ስራዎች ተሰርተዋል። ለዚህም ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በተገለጠበት ዘመን እንደ ፀሐይ ሆኖ ኃጢአታቸውን በአደባባይ ስለገለጠባቸው ለመስቀል አብቅቶታል። ይሄ ደግሞ ብቻም አይደለም። የጭካኔያቸውና የክፋታቸው ጥግ ክርስቶስ መስቀል ላይ ሆኖ የሚያደርጉትን አያውቁምና ይቅር በላቸው ብሎ ለምኖላቸው እንኳን ጸልዮላቸው እንኳን አልተቀበሉትም። ዕዳ የሆነባቸው ክርስቶስ መግደላቸው አይደለም፣ አለማመናቸው፣ ደሙን ማፍሰሳቸው አይደለም፣ አለማመናቸው። ይሁዳ ዕዳ የሆነበት ዋናው ክርስቶስን አሳልፎ መስጠቱ አይደለም፣ ንስሐ አለመግባቱ፣ አለመጸጸቱ። አንድ ማህበረሰብ ሊጠፋ ሲል እንደዚህ አይነት ምልክቶች ይታዩበታል። ከመጥፋት እግዚአብሔር ይሰውረን። አሁን በዚህ ጊዜ የምናያቸው ነገሮች እንደምታውቁት ትውልዱ ጭካኔ፣ በጣም ብዙ ክፋት እንመለከታለን። ስለዚህ ዮሐንስ ቢመጣ አሁን ንስሐ የሚሰበክበት ጊዜ በእርግጥም ተመሳሳይ ነው። እኔ አንዳንድ ጊዜ እላለሁ የመጽሐፍ ቅዱስን ታሪክ ራሱ ብንተው እላለሁ፣ በቂ ነን እኛ። እንደ ይሁዳ አሳልፎ መስጠት መሸጥ የሚባል እንደው እኛ ስላችሁ እዚህ የመጣ ነው እናንተ ለመውቀስ አይደለም። እንደ ማህበረሰብ አንዳንድ ጊዜ መውሰድ የሚገባን ኃላፊነት ስላለ እንደ ትውልድ የየራሳችን ድርሻ ስላለ አገልጋዮቹ የራሳችን ድርሻ ኃላፊነታችን አለመወጣታችን፣ ጳጳሳቱ የራሳቸው ድርሻ ይኖራቸዋል። ሌሎቹ መናንያን የየራሳቸው ድርሻ ይኖራቸዋል። እንደ ማህበረሰብ የየራሱ ድርሻ ይኖራል። ሌላው የየራሱ እንደ ግለሰብ የየራሳችን ድርሻ ይኖራል። በእኛ ኃጢአት ምክንያት የሚሞቱ ሰዎች ይኖራሉ። በእኛ ባለመመለስ ምክንያት ጦርነቱ፣ በእኛ ባለመመለስ ረሃብ፣ በዚህ ሰዓት እያለቁ ያሉ ህፃናት፣ በዚህ ሰዓት እየሞቱ ያሉ ወታደሮች፣ ከዚህም ከዛ ማን የሰው ልጅ የሆነ አንገቱ ላይ መስቀልና ማተብ ያሰረ ኦርቶዶክስ በእኛ ምክንያት ይሞታል። በዚህ ሰዓት አሞራ የሚበላው አስከሬን፣ በዚህ ሰዓት ጅብ የሚጎትተው አስከሬን፣ በዚህ ሰዓት ነው እኔ እየተናገርኩ ባለበት ዝም ብሎ የመጣ አይደለም። የምታዩት ነገር ተመሳሳይ ነው። ጌታችን አንድ ምልክት ሰጥቷል። ማቴዎስ ወንጌል ምዕራፍ 24 ቁጥር 37 ጀምሮ ወበከመ ኮነ በመዋዕሊሁ ለኖኅ ከማሁ ይከውን ምጽአቱ ለወልደ እጓለ እመሕያው። በኖህ ዘመን እንደነበረ ያ ሲሆን የሰው ልጅ መምጣቱ እንደዛ ይሆናል ብሎ ያስቀመጠው ምልክት አለ። በነገራችን ላይ ምንም አይነት ኃጢአት በኖህ ዘመን ከተሰራው ኃጢአት፣ ሰባት ከተሰሩት ኃጢአት የተለየ ኃጢአት አይሰራም። የሚደገመው ራሱ እና ጌታ የሚለው ምንድን ነው? ያ ኃጢአት ሲደገም ስታዩ፣ ለምሳሌ ተመሳሳይ ጾታ ጋብቻዎች፣ ግብረ ሰዶም የሚባሉ ልንናገረው እንኳን የምንጸየፈው፣ ለዚህ መድረክ እንኳን የማይመጥን የምንላቸው ነገሮች እንዴት እየሆኑ እየመጡ እንደሆነ ትረዳላችሁ። ትውልዱ ምን እየሆነ እንደሆነ፣ ምን እያሰበ፣ ምን እየሰራ፣ ለማን እንደሚታዘዝ፣ ማንን እንደሚከተል፣ ምን እንደሚፈልግ፣ ምን አይነት ትምህርት እንኳን እንደሚስማማ የሚያስቅ ነገር ልክ እንደ ሲኒማ ቤት፣ ጉባኤ ቤት ሄዶ መሳቅ የሚፈልግ ሰው፣ እንዲህ አይነት ሰዎችን ምንድን ነው የምትሉት? እና ሰው መስቀል የሚባል ሰቅለናል፣ እንደምታውቁት ክርስቶስን ሰቅለናል። አሁን እነዛ ኃላፊነቱን መውሰድ ከፈለግንና ውስጣችንን ማጽዳት ከፈለግን በዚህ ነው መጀመሪያ ያለው፣ ክርስቶስን ሰቅለናል። አንድ ሰው ተሰቅሎ ታስታውሳላችሁ፣ ሻሸመኔ አካባቢ ላይ በቅርብ ጊዜ ክርስቶስ ነው እሱ። ክርስቶስ የሞተለት አካል አለ፣ የቤተክርስቲያን አካል ነው፣ ብልት ነው። ስለዚህ አንድ ሰው አንድን ሰው ዘቅዝቆ ቀጥቅጦ የመግደል አቅም፣ የጭካኔ አቅም ካገኘ አይሁድ ሰርተውት የነበረው ኃጢአት የመስራት ደረጃ ላይ ደርሷል ማለት ነው። ስለዚህ አሁን ምንድን ነው ፈሪሳዊነት? ምንድን ነው ሰዱቃዊነት? ማን ነው ይሁዳ? ለምንድን ነው ስለሱ የምንተርከው? ለምንድን ነው ስለሱ የምንተርከው? ለምንድን ነው ይሁዳ ብለን የምንሳደበው? እኛ ራሳችን ይሁዳ ከሆነ፣ ትውልዱ እንደዛ ከሆነ፣ ሃይማኖቱን ከሸጠ፣ ሀገሩን ከሸጠ፣ ባህሉን ከሸጠ፣ ማንነቱን ከሸጠ፣ በዚህ ጊዜ ከንስሐ በላይ ምን ሊሰበክ ይችላል? እና ቅዱስ ዮሐንስ መጥምቅ የተገለጠበት ዘመን ምድረ በዳ ተብሎ የሚጠራው፣ ምድረ በዳ የሚባለው ዝናብ በቂ የማይገኝበት፣ እጽዋት የማይገኙበት፣ ውሃ የሌለበት፣ ከዚህ በላይ ደግሞ ክፉ መርዛማ እባብ የሚገኝበት ነው ምድረ በዳ የሚባለው። የአይሁድ ልቡና እንደዛ ነው። መርዛማ እባብ የሚንቀሳቀስበት፣ የሚፈነጭበት፣ ውሃ የሌለበት፣ የእግዚአብሔር ቃል የሌለበት፣ ቅዱስ ጴጥሮስ እንደተናገረው ውሃ የሌላቸው ምንጮች ብሎ እንደተናገረው ያስመስላሉ። ፈሪሳውያኑ ልብስ ለብሰዋል፣ ያምራሉ፣ ልዩ ናቸው ሲታዩ፣ በገበያ በአደባባይ ይቆማሉ። ግን ውስጣቸው የእግዚአብሔር ቃል ፍንጣቂ ጭራሽ የለም። አይሁዳውያን እንደዛ ናቸው። ከክርስቶስ ጋር አንዱ ግጭት ይሄ ነው። እነሱ ሰንበትን የተረዱበት መንገድ፣ እነሱ ሰውን የተረዱበት መንገድ፣ እነሱ ጽድቅን የተረዱበት መንገድ የተለያየ ነው። ለዚህ ነው ጌታ ማቴዎስ ወንጌል ምዕራፍ 5 ቁጥር ላይ እኔ የምፈራውን ቃል ተናግሯል። አማን አማን እብለክሙ ለእመ ኢፈድፈደ ጽድቅክሙ እምጸሐፍት ወፈሪሳውያን ኢትክሉ በዊአ ውስተ መንግሥተ ሰማያት። እውነት እውነት እላችኋለሁ ጽድቃችሁ ከፈሪሳውያን ጽድቅ ካልበለጠ መንግሥተ ሰማያት ከቶ ነው የሚለው አትገቡም ነው። በጣም ከባድ ነው። አንዳንዶቹ ትምህርቶች እየተጨነቅን የምናስተምራቸው ናቸው። እየፈራን የምናስተምራቸው ናቸው። ተመዝነን ከፈሪሳውያን በታች ከሆነ፣ ከፈሪሳውያን ጋር እኩል ከሆነ መንግሥተ ሰማያት አንገባም። ሐዲስ ኪዳን የሚለውን ካልተረዳ፣ ወንጌልን ካልተረዳ፣ ባለፈው እንዳልኩት እዚህ በመሆናችን ብቻ ነፃ የመሆን ቃል ኪዳን ተሰጥቶናል። ይህን የማይጠቀምበት ይኖራል። ከዛ የተሸከምናቸው ነገሮች አሉ። ስንመለስ የምናስባቸው፣ ገና የምንሰራቸው፣ እዚህ ሆነን የምናቅዳቸው፣ እዚህ ሆነን የምናዛቸው የኃጢአት ትእዛዞች ይኖራሉ። ስንሄድ ልንሰራቸው ያሰብናቸው እቅዶች ይኖራሉ። እግዚአብሔር ሞኝ አይደለም፣ አይታለልም። አይምሯችንን ያያል፣ ልባችንን ያያል፣ ውስጣችንን ያያል። እሱን ካገኘስ፣ ጨለማ ካገኘስ፣ እግዚአብሔር ቦታ ካጣስ፣ ማረፊያ ቦታ ማደሪያ ካጣ፣ መኖሪያ ካጣ፣ ዙፋን ካጣ። ስለዚህ አይምሯችንን ማጽዳት ያለብን ይህ በመሰረታዊነት መያዝ ያለበት ጉዳይ ነው። እየፈራን የምንተወው አይደለም። መለወጥ፣ ራስን መለወጥ፣ መቀየር የሚባለው ነገር ሺህ ጊዜ ማገልገል አይደለም ጉዳዩ። ለንስሐ ሊያበቃን ይችላል። ጊዜ ሊሰጠን ይችላል። እድሜ ሊሰጠን ይችላል። ካልተውነ ግን አሁን ኢትዮጵያ ውስጥ ያለው ነገር እንደዛ እያንዳንዱ የየራሱ ብሔር አድናቂ ነው። እያንዳንዱ የየራሱ ቋንቋ አድናቂ ነው። እያንዳንዱ የየራሱ ባላባት አድናቂ ነው። እኔ ባላባት ልጅ ነው ምናምን እያለ የሚመካ ሰው። እያንዳንዱ የየራሱ ጥቅም ጠባቂ ነው። ብዙዎቻችን እዚህ የመጣንባቸው ጉዳዮች ሊሆኑ ይችላሉ። እውነት እንደው እውነት የሀገር ጉዳይ አሳስቦ ስለ ሀገር ጉዳይ የጸለይንበትን ጊዜ አስቡ እስኪ። ስለ ቤተክርስቲያን፣ ስለ አባቶቻችን፣ ስለ አገልጋዮቻችን፣ ስለ እኛ እኮ ይጸለያል እኮ። እኛ ማማት ብቻ እኮ አይደለም።
አገልጋዮቻችን ጠብቅ፣ በሚገባ እንዲሄዱ አድርጋቸው፣ መንገዱን ግለጥላቸው፣ ኃይሉና ብርታቱ ስጣቸው፣ አርአያ ምሳሌ አብነት እንዲሆኑ ፍቀድላቸው ተብሎ ይለመናል። መስዋዕቱ እንዲለወጥ፣ ህብስቱ እንዲለወጥ፣ ስጋ እንዲሆን፣ ስጋው ለእግዚአብሔር፣ ወይኑ እንዲለወጥ፣ ደም እንዲሆን፣ ደሙ ለእግዚአብሔር እንዲሆን ጸልዩ። ስለዚህ መስዋዕት በቅዳሴ መሀል እኮ አሜን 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 እያልን የምንላቸው ጸሎቶች አሉ። እነዚህ እኮ ተሳትፎ ናቸው እኮ። እና ከራሳችን ምን ያህል አልፈናል? አባቶቻችን ሲናገሩ መተርጉማን የምናለቅስባቸው ጉዳዮች ይኖራሉ። አንዱ እኮ የምናለቅስበት ጉዳይ የባልንጀራህን ኃጢአት አስበህ አልቅስ እኮ ይላል። የባልንጀራ ኃጢአት፣ የጓደኛ ኃጢአት። አሁን ይሄ መተቸት ብቻ ነው። በጣም ብዙዎቻችን ቶሎ ብለን የምናነሳው እገሌ እንዲህ ነው የሚለው ፖለቲካውን፣ እኔ ሁልጊዜ ላለው ሳስተምር ይህንን ፖለቲካውን ብቻ ተጠያቂ ማድረግ አይደለም። እኔስ ይቺ ሀገር እንዲህ እንድትሆን እኔ ምን አድርጌያለሁ? እንደሚፈልገው ባለመሄድ፣ እግዚአብሔር እንደሚወደው ባለመኖሬ ምክንያት ነው ሀገሪቱ እንዲህ የሆነችው። ረሃብና ጦርነት በሽታ የመጣው በዚህ ምክንያት ነው። ራስን ተጠያቂ። ከዛ ምንድን ነው መፍትሄው? ንስሐ መግባት። ቅዱስ ዮሐንስ መጥምቅ ያን ምድረ በዳ የሆነው ትውልድ፣ አሁን ያለው አብዛኛው ትውልድ እንደምታውቁት እውቀቱ ፌስቡክ ላይ፣ ማህበራዊ ሚዲያ ላይ። ዶክተር አለማየሁ ዋሴ ሲናገር የሰማሁት አንድ ነገር አለ፣ ሰምታችሁት ይሆናል። በሰው በፌስቡክ አንብቤ እውቀት አለኝ ብሎ መናገር ማለት በዝናብ ተደብድቦ ዋና ቆይቼ መጣሁ እንደማለት ነው ብሎ ሲናገር ሰምቼ። ጥራዝ ነጠቅ የሆነውን እውቀት ይዘው ያን እንደ እውቀት ይዘውታል። ጠንካራ ትምህርት አይፈለግም፣ መሰረታዊ ትምህርት አይፈለግም። ጠበቅ ያሉ ስራዎች፣ እነዚህ ስውር የሆኑ ስራዎች፣ ልክ የማህበር እንደሚሰራው እንደዚህ አይነት ስራዎች አይፈለጉም። እያንዳንዱ ነገር ሰው እንዲያውቀው፣ ሚዲያ እንዲያውቀው፣ አድናቂ እንዲሆን፣ ተከታይ እንዲሆን ለዛ ብቻ ነው የሚሰራው። የሚዲያው የዘመናዊነቱ ሰለባ ሆነናል። በዚህ ምክንያት አብዛኞቹ መጽሐፎቻችን፣ ስራዎቻችን በዛ ስር የሆኑ ናቸው። እና እግዚአብሔር ይመለከትና ብዙ ጊዜ ምህላ ስናደርስ አልሰማም ይላል። ይህ ግድ እኮ ነው። ውስጣችን ይመለከታል። እግዚኦ እንላለን፣ እሪ እንላለን፣ እናለቅሳለን። ግን ደግሞ ኃጢአቱን፣ ቂሙን፣ በቀሉን ይዘነዋል። በዚህ ምክንያት እግዚአብሔር ዝም ይላል። የቸርነቱ ስራ እንዲሰራልን የሱ ቅዱስ ፈቃድ ይሁንልን። ቅዱስ ዮሐንስ መጥምቅ ለዛ ምድረ በዳ ትውልድ እንዲህ እና ተለይቶ እንዲያድግ ነው የተደረገው። አብሯቸው ዋናው ዓላማ ዮሐንስ መጥምቅ ከዛ ተለይቶ እንዲያድግ የተደረገበት እንዳይመረዝ ነው፣ እንዳይበረዝ ነው። በወቅቱ የነበረው ማህበረሰብ ዮሐንስ በየሰፈሩ አድጎ ቢሆን ኖሮ የእነሱን ባህል ይዞ ያድጋል። የእነሱን አመለካከት፣ የእነሱን አስተሳሰብ ይዞ ያድጋል። አስተሳሰብ ተፈጥሮ አይደለም። አንድ ማህበረሰብ የሚሰጠን፣ ቤተሰብ የሚሰጠን፣ ጓደኛ የሚሰጠን። ብዙ ጊዜ ኃጢአት የውስጥና የውጭ ተብሎ ይከፈላል። ከውጭ የምናስገባውና ከውስጥ የምናስወጣው ኃጢአት አለ። ከውጭ የሚወጣው ኃጢአት ባህሪያዊ የሚባለው፣ biological የሚባለው፣ ለምሳሌ ሰው የተፈጥሮ አካል፣ መራቢያ አካል ወንድ በመሆኑ ሴት በመሆኗ በተቃራኒ ጾታ የሚከሰተው ነገር ይሄ ከውስጣችን የሚወጣ ነው፣ ከሆርሞኖቻችን የሚወጣ። ረሃብ ለምሳሌ ከውስጣችን የሚወጣ ነው። በውስጣችን የሚዘጋጅ energy አለ። የዛ እጥረት ሲኖር ምግብ ይጠይቀናል ውስጣችን። እነዚህ ከውስጥ የሚወጡ ናቸው። በዚህ ምክንያት ሰው ጾም ሊሽር ይችላል፣ ሊሰርቅ ይችላል። እነዚህ ከውስጥ የሚወጡ ናቸው። ከውጭ የምናስገባቸው ደግሞ ኃጢአቶች አሉ። ከውስጥ አስገብተን ልባችን ውስጥ አእምሯችን ውስጥ አስገብተን የምናኖራቸው ምቀኝነት፣ ቅናት፣ ክፋት፣ ቂም፣ በቀል የሚባሉ እነዚህ ተፈጥሮ አይደሉም። የሆርሞኖቻችን አይደሉም። Biological ማለት ተፈጥሯዊ አይደሉም። ነገር ግን ከውስጥ እናስገባቸውና በውስጣችን እያስለመድናቸው ስንመጣ በሚገርም ሁኔታ ሆርሞኖቻችንን ማዘዝ ይችላል። ለምሳሌ አንድ ሰው ምቀኛ ከሆነ የሆነ ነገር ጓደኛው ከብሮ ሀብታም ሆኖ ሲያየው አይኑ መቅላት ሊጀምር ይችላል። አያችሁ? ሊናደድ ይችላል። ፊቱ ሊቀየር ሊለወጥ ይችላል። አንድ ሰው ከሕፃንነቱ ጀምሮ ስለሆነ ነገር እየተነገረው ያደገ፣ በቀልና ቂም ይዞ ያደገ፣ ጨቁኗል የተባለው ማህበረሰብ ሲያይ ደሙ ይፈላል። ሆርሞን ይዛል። እነዚህ ከውጭ የምናስገባቸው ናቸው። ስለዚህ ያ ማህበረሰብ በዮሐንስ ጊዜ የነበረው ማህበረሰብ እንደዛ አይነት ነበር እና ለዚህ ማህበረሰብ ነው ዮሐንስ ንስሐ እንዲሰብክ፣ መንገድ እንዲጠርግ፣ እሾሁ እንዲነቀል፣ ድንጋዩ እንዲነሳ፣ እንዲስተካከል፣ ሜዳ እንዲሆን፣ ጎድጓዳው እንዲሞላ፣ ኮረብታው እንዲናድና እንዲስተካከል ዮሐንስ የተላከው በዚህ ነው። የዮሐንስ በረከት በሁላችን ላይ ይደርብን። ከዛ ሲጀምር መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ ይጀምራል። በጣም በሚገርም ሁኔታ ይሄ ቃል በማቴዎስ ወንጌል በዋናነት ሶስት ቦታ ታገኙታላችሁ። የመጀመሪያው የማቴዎስ ወንጌል ምዕራፍ 3 ቁጥር 1 ላይ፣ የማቴዎስ ወንጌል ምዕራፍ 4 ቁጥር 17 ላይ ጌታችን ለመጀመሪያ ጊዜ የተናገረው ቃል ይሄ ነው፣ የሰበከው ከዮሐንስ በኋላ፣ ዮሐንስ ከታሰረ በኋላ ጌታ ሲያስተምር ይህንኑ ቃል የተናገረው፣ ቃል በቃል መንግሥተ ሰማያት ቀርባለችና ንስሐ ግቡ የሚለው ቃል ለመጀመሪያ ጊዜ ተናገረ። ከዛ ደግሞ የማቴዎስ ወንጌል ምዕራፍ 10 ቁጥር 7 ደግሞ ስትመለከቱ ሐዋርያትን ሲልካቸው ለመጀመሪያ ጊዜ ወደ ስብከት ሲልካቸው መንግሥተ ሰማያት ቀርባለች ብላችሁ ስበኩ ነው ያላቸው። ይሄ የምላችሁ ምን ያህል የመጽሐፍ ቅዱስ ዋና ሀሳብ፣ ማዕከላዊ ሀሳብ ትልቅ ጉዳይ እንደሆነ እየታየ መንግሥተ ሰማያት የሚለው ደግሞ ምንድን ነው የሚለው ስድስት ነገሮችን የያዘው፣ ስድስት ነገሮች መንግሥተ ሰማያት የሚለው። መንግሥተ ሰማያት ማለት የሰማያት መንግስት፣ የሰማያት ግዛት ማለት ነው። በጣም ብዙዎቻችን መንግሥተ ሰማያትን ስናስብ የምናስበው የሆነች የምታምር ስፍራ በሰማይ ያለች ቦታ ብቻ ነው። አሁን ያለው መንግሥተ ሰማያት ነው። አሁን ያለው ይሄ ቦታ መስቀሉ ያለበት ቦታ መንግሥተ ሰማያት ነው። መንግሥተ ሰማያት ማለት የሰማያት ግዛት ማለት እግዚአብሔር የሚያዝበት ማለት፣ የእግዚአብሔር ስም የሚጠራበት ማለት፣ መሬት የመሆኑ ጉዳይ አይደለም፣ ተራራ የመሆኑ ጉዳይ አይደለም። በውስጡ የያዘው ጉዳይ ምንድን ነው? ዓላማው ምንድን ነው? የሚፈጸምበት ጉዳይ ምንድን ነው? የሚነገርበት ጉዳይ ምንድን ነው? የሚመሰገን ማን ነው? የሚመለከው ማን ነው? እነማን ናቸው ያሉት እዛ ቦታ? እነማን እነማን? እዚህ ቦታ የሌለ የለም። ቅዱሳን ታውቃላችሁ፣ ግን ያለ ነው። እኔ እዚህ ያሉ ተወላጆችን ስጠይቅ ይሄ ቦታ ውስጡ ክፍት ነው። ከብዙ ሰዎች ነው ይህን የጠየቁት። ይሄ የቆምንበት ተራራ ውስጡ ክፍት ነው። መስቀሉ የሚያበራላቸው በውስጡ የሚኖሩ ቅዱሳን አሉ። የቅዱሳን በረከት በሁላችን ላይ ይደርብን። እስከ ቅርብ ጊዜ ድረስ በየተራራው ጫፍ፣ በዚህ በመስቀሉ ጫፍ በአራቱ ማዕዘናት የሚሰማ ምስጋና አለ። እስከ ቅርብ ጊዜ ቃጭል ይሰማል፣ ከበሮ ይሰማል፣ ማህሌት ይሰማል። በጣም ብዙ ሰዎች፣ የበቁ ሰዎች እንዲህ አይነት ድምፅ ይሰማል። በሌላ ጊዜ ይሄ ተራራ ሰዎች በማይመጡበት ጊዜ ታይተው የሚጠፉ ቅዱሳን ሲጸልዩ ታይተው ግን በደንብ ሊያስተውሏቸው ሲሉ የሚሰውሩ ቅዱሳን ያለው መንግሥተ ሰማያት ያለው። እዚህ ቦታ ስንመጣ መስቀሉ ብቻ አይደለም የምናገኘው፣ የማናያቸው በግዘፈ ሥጋ እያሉ የረቀቁ የበቁ አባቶች አሉ። እነሱ ይባርኩናል። በረከታቸው ይደርብን። እዚህ ብቻ ግን አይደለም፣ ግሸን ብቻ አይደለም፣ ቤተክርስቲያን በጠቅላላ። በነገራችን ላይ አንዱ ቤተክርስቲያን የመሄድ ትልቁ ጥቅም ያ ነው። ቤተክርስቲያን ስንሄድ አሁን አንዳንዱ ሰው ቤቴ ሆኜ ልጸልይ፣ ምን ፕሮግራሙ ላይ ይተላልፋል፣ ስለዚህ ቤቴ ሆኜ አየዋለሁ የሚል ሰው አለ። ከአቅም በላይ የሆነበት ሰው እሺ መልካም ነው። ግን ቤተክርስቲያን መሄድ ጥቅሙ ምን እንደሆነ ታውቃላችሁ? ትምህርት መስማት ብቻ አይደለም፣ ማስቀደስ ብቻ አይደለም። ማን እንደሚያገኝህ አታውቅም። እናንተ አሁን አጠገባችሁ ያለው ሰው ምን አይነት ሰው እንደሆነ አታውቅም። ምናልባት እናንተ ስትተኙ ቀስ ብሎ ተነስቶ ሂዶ ቁሞ እየጸለየ የሚያድር ሰው ሊሆን ይችላል። አታውቁም። በውስጡ ሰንሰለት አስሮ እንደሆነ አታውቁም። ምን አይነት ሰው እንደሆነ አታውቁም። አጠገባችሁ በሱ ጸሎት እናንተን የሚጠብቃችሁ እንደሆነ ፈጽሞ አታውቁም። እነዚህ ነገሮች አይገለጡም። ህብረት የሚባለው፣ አንድነት የሚባለው፣ ጉባኤ የሚባለው፣ ቤተክርስቲያን የሚባለው ይሄ ነው። መንግስተ ሰማያት የሚባለው ይሄ ነው። ይሄ ህብረት ቀላል እንዳይመስላችሁ። ሰው ብቻውን ከሚሆን ብዙ ጊዜ ከኦርቶዶክሳውያን ከሚመስሉት በሃይማኖት ከሚመስሉት ጋር አንድ ሲሆን ድር ቢያብር እንደሚባለው ቀላል አባባል አይደለም። አንድ ላይ ስንጸልይ ከመካከላችን የማናውቀው የበቃ ሰው ፈጽሞ እያለቀሰ እግዚአብሔር የሚጠይቅ ሰው ይኖራል። ስለ እሱ ብሎ እኛን ይጠብቃል። ስለ እሱ ብሎ ሀገሪቱን ይጠብቃል። ኢትዮጵያ ውስጥ ያለው በነገራችን ላይ አሁን አንዱ ሌላው የምፈራው አሁን ኢትዮጵያ ውስጥ ለተከሰቱት፣ ሀገራችን ውስጥ ለተከሰቱት ነገር ሌላ ምን ሊሆን ይችላል ብዬ በራሴ ከምደርስበት ወይም ደርሼበታለሁ ብዬ ከማስበው ነገር አንዱ የክርስቲያኖችና የሌሎች ሃይማኖቶች አለመመጣጠን አንደኛ። ያ ማለት ምን ማለት ነው? የክርስቲያኑ ቁጥር በጣም ቢበዛ፣ ከሌሎቹ እየበዛ በሄደ ቁጥር የጸሎቱ ኃይል እጅግ በጣም ብዙ ይሆናል። አንደኛ። ሁለተኛ ደግሞ ከክርስቲያኑ መሀል ደግሞ መናንያን ሆነው፣ መንፈሳውያን ሆነው፣ ቅዱሳን ሆነው ፈጽሞ እግዚአብሔርን ማግኘት የሚችሉ ሰዎች። ለምሳሌ አብርሃም ሲከራከር ስለ ሰዶምና ስለ ገሞራ ሰዎች 50 ሰዎች ቢገኙ ሲለው እምራለሁ፣ 45 እምራለሁ፣ 40 እንዲህ እንዲህ እያለ እስከ ስንት? እስከ 10 ድረስ። 10 ላይ ሲደርስ 10 ቢገኙ ይችን ከተማ አታጠፋትም? አዎ አላጠፋትም።
ግን 10 አልተገኘም። እነዚህ 10 ሰዎች 10 ጻድቃን ቢኖሩ ኖሮ የሕዝቡ ቁጥር 100,000 ነው ብለን ብናስብ እያንዳንዳቸው አንዱ ጻድቅ ስንት ሺህ? 10,000 ሰው ይሸከም ነበር። አንዱ ጻድቅ ጀርባው ላይ 10,000 ሰው ይቀመጣል። ምን ማለት ነው? አንድ ጻድቅ የ10,000 ሰው ዕዳ፣ የ10,000 ሰው ኃጢአት፣ 10,000 አመንዝራ ሊሆን ይችላል። ግን አንድ ጻድቅ ስላለ እነዛ 10,000ዎች እንዳይጠፉ በአንዱ ጻድቅ ምክንያት እነዚህ 10 ሺዎች ተጠብቀው ይኖራል። ሰውየውን እኮ ጨምራችሁ ስትቆጥሩ 10,000 አንድ ነው እኮ። አንድ ነው ሰውየው፣ የ10,000 ሰው ዕዳ ይሸከማል። 10 ሲሆኑ የ100,000 ሰው ዕዳ። አሁን እነዛ ሰዎች አንሰው ይሆኑ ይላሉ። ዕዳችንን ተሸክመውልን የኖሩ አባቶች ሞተው የጻድቃን ቁጥር ቀንሶ የመናንያን የእውነተኞቹ ነው፣ የእውነተኞቹ መናንያን ቁጥር፣ የእውነተኞቹ ገዳማውያን፣ የእውነተኞቹ መንፈሳውያን፣ የእውነተኞቹ መምህራን፣ የእውነተኞቹ አባቶች፣ የእውነተኞቹ ክርስቲያኖች፣ ምዕመናን የእነሱ ቁጥር ስለቀነሰ ይሆን ወይ እንዲህ ጦርነት፣ መከራ፣ ሌላው ነገር የመጣው እላለሁ። አሁን ቤተክርስቲያን መስራት ያለባት እዚህ ጉዳይ ላይ ይህ ቁጥር ከህፃናት ጀምሮ፣ ከህፃናት ጀምሮ ኦርቶዶክሳዊ ትውልድ፣ ክርስቲያን ትውልድ፣ መንፈሳዊ ትውልድ መፈጠር ግዴታ። አሁን በመንፈሳዊ ትውልድና በስጋዊ ትውልድ መካከል gap ተፈጥሯል። በጣም ከፍተኛ። የእኛ ስብስብ መንግስተ ሰማያት ተብሎ ይጠራል። በጣም ብዙ ትርጉሞች አሉ እነሱ። ከዛ መንግስተ ሰማያት ቀርባለችና ምን በሉ? ንስሐ ግቡ። እና ንስሐን እኔ በጣም የሚገርመኝ ምንድን ነው መሰላችሁ? ጌታችን መድኃኒታችን ኢየሱስ ክርስቶስ ከፈጸመው ስርዓት አንዱ ምስጢረ ንስሐ ነው። ምስጢረ ንስሐ እንደ አንዱ ሆኖ ማለት እንደ አንዱ ንስሐ ከሚገቡት መካከል ዮሐንስ ያጠምቅ የነበረው የልጅነት ጥምቀት ነው ወይስ የንስሐ ጥምቀት ነው? የምን ጥምቀት ነው? ጌታ ከማን የተጠመቀው? ስለዚህ ጌታ የተጠመቀው የምን ጥምቀት ነው? የልጅነት ሳይሆን የምን ጥምቀት? የንስሐ ጥምቀት ነው ጌታ የተጠመቀው። ኃጢአት ኖሮበት ግን አይደለም። ኃጢአት ኖሮበት አይደለም። ሊቃውንቱ የጌታን ስራዎች በአጭር ቃል ሲያስቀምጡ አምስት ነገሮችን ጌታ ሰርቷል። ወሖሮን እግዚእ ለኀምስት ግብራት ተብለው የሚጠሩ ጌታ የሰራቸው አምስት ስራዎች የሚባሉ አሉ። አንደኛው ተአምኖ ኃጣውእ ነው። እስኪ በሉ ተአምኖ ኃጣውእ። ሁለተኛው ደግሞ ጥምቀት። ምን አልኳችሁ? ሶስተኛው ደግሞ ተባሕትዎ። ምን አልኳችሁ? አራተኛው ከዊነ ሰማዕት። ድገሙት። ከዊነ ሰማዕት። የመጨረሻው ምንኩስና፣ አምስተኛው። ምን አልኳችሁ? እነዚህ አምስት ነገሮችን ጌታ አድርጓል። ምንኩስና የሚባለው አክሊለ ሦክ ደፍቶ፣ አክሊለ ሦክ ደፍቶ፣ የእሾህ አክሊል ደፍቶ መስቀል። በነገራችን ላይ መነኮሳቱ የሚሸከሙት እሱ አባቶቻችን የእሾህ አክሊል፣ ምንኩስና በራሱ ባህሪው ከባድ ቀላል አይደለም። እንደው የምንኩስናው ሕግ ያክብሩትም አያክብሩትም ግን ይሄ የሚደረገው ቆብ በራሱ እሾህ ነው። ለምሳሌ እኔ ከወጣሁ በኋላ ይችን አስቀምጬ በቲሸርት መሄድ እችላለሁ፣ በኮት መሄድ እችላለሁ፣ በፈለኩት መልክ። አባቶቻችን እንደዛ ይችላሉ። እና እሾህ ያንን ነው የሚሸከሙት። አንደኛ አክሊለ ሦክ ምንኩስና። ሁለተኛው ከዊነ ሰማዕት የሚባለው ምስክር መሆን ወይም እውነተኛ ሆኖ መገለጥ ማለት ነው። ተናግሮታል ጌታ። በዮሐንስ ወንጌል ምዕራፍ 18 ቁጥር 37 ላይ ጲላጦስ ለምንድን ነው የመጣኸው ብሎ ጠይቆታል። ለምንድን ነው ሲለው እኔ የተወለድኩት ስለ እውነት ልመሰክር ስለዚህ ተወልጃለሁ ብሎ ይላል። በዚህ ምክንያት ከዊነ ሰማዕት ወይም ሰማዕት መሆን ምስክር መሆን ተብሎ ይገኛል። ተባሕትዎ ደግሞ የሚባለው ብቸኛ መሆን ማለት ነው። ጌታ ብቸኛ የሆነባቸው ጊዜያት አሉ። እኔ እንደው ይህ ሳስብ በጣም የምገረምባቸው ይሄ በገዳመ ቆሮንቶስ ብቻውን የሆነባቸው ጊዜያት ብቻ አይደለም፣ 40ው ቀናት ብቻ ሳይሆን ከዛ በኋላ ብቻውን የሚሆንባቸው ጊዜያት ነበሩ። ተለይቶ በተለይ በደብረ ዘይት ሐዋርያትን ትቶ እነሱ ሲተኙ ብቻውን የሚሆንባቸው ጊዜያት በጣም ብዙ ጊዜ ነበሩ። ለምሳሌ የማቴዎስ ወንጌል ምዕራፍ 14ን ብትመለከቱ ጌታ የዮሐንስን ሞት እንደሰማ እነሱን ትቷቸው ብቻውን ወደ ምድረ በዳ ሄደ እና ሙሉ ቀን ብቻውን ውሎ ማታ መጣ ይላል ሲጨንቅ። ለምን ብቻውን እንደሆነ መጽሐፍ ቅዱስ ላይ አልተገለጠም። እያለቀሰ ይሁን ዮሐንስ ሞተ ብሎ ተብሎ ተነግሮታል። ምንም አላላቸው። ዮሐንስ እኮ አንገቱን ተቆረጠ ሞተ ብሎ ሲነግሩት ምንም አላላቸው። ትቷቸው ወደ ምድረ በዳ ሄደ። ብቻውን ሆኖ ምን እየሰራ እንደነበር አይታወቅም። ማታ ተመልሶ መጣ። የብቸኝነት ጊዜዎች ነበሩ። ዮሐንስ ወንጌል ምዕራፍ 6 ላይ እንደዚሁ እየፈለጉት ሊያነግሡት ተለይቶ ብቻውን ሂዶ ቆይቶ አግኝተውታል። ደረቅ ሌሊት ላይ ሐዋርያት ጠይቋቸው፣ በማግስቱ ደግሞ አይሁድ አግኝተውታል። ስንፈልግህ አጣን ብለው ብቻውን የሚሆንባቸው ጊዜ ነው። ይሄ ተባሕትዎ ተብሎ ይጠራል።
ጥምቀት የሚባለው በዮሐንስ መጠመቅ ነው። ተአምኖ ኃጣውእ የሚባለው፣ ኃጢአትን መታመን የሚባለው በማቴዎስ ወንጌል ምዕራፍ 3 ቁጥር 7 ላይ ወያጠምቆሙ በፈለገ ዮርዳኖስ እንዘ ይትአመኑ ኃጣውኢሆሙ፣ ኃጢአታቸውን እየታመኑ ይላል። ምናቸው? ምን እያሉ? እየታመኑ ያጠምቃቸው ነበር እና እነዚህን ካጠመቀ በኋላ ክርስቶስ መጥቶ ኃጢአታቸውን ከሚታመኑ እንደ አንዱ ሆኖ ተጠመቀ። ልብሱን አውልቆ፣ ስዕል ሲሳል ልብስ የሚለብሰው ለስዕሉ እንጂ ጌታችን እንደ ማንኛውም ሰው እንደ ስርዓቱ ልብሱን አውልቆ ነው የተጠመቀው። በሉቃስ ወንጌል ምዕራፍ 21 ቁጥር 23 ላይ ወእምድኅረ፣ ምዕራፍ 3 ቁጥር 21 ጀምሮ ወእምድኅረ ተጠምቀ ኩሉ ሕዝብ ተጠምቀ እግዚእ ኢየሱስ፣ ወእምድኅረ ተጠምቁ ኩሉ ሕዝብ፣ ሕዝቡ ሁሉ ከተጠመቁ በኋላ ጌታ ኢየሱስም ተጠመቀ። ሕዝቡ ሁሉ ከተጠመቁ በኋላ እኔ በጣም የሚገርመኝ የጥምቀት ላይ የሚሰበከው መጽሐፍ ታስታውሱ እንደሆነ ባሕርኒ ርእየት ወጐየት ወዮርዳኖስኒ ገብአ ድኅሬሁ የሚል ቃል አለ። ባሕር አይታ ሸሸች፣ ዮርዳኖስ ወደኋላ ምን አለ? ተመለሰ፣ ሸሸ። ለምንድን ነው የሸሸው? ባሕር የሸሸው ለምንድን ነው? ዮርዳኖስ ወደኋላ የተመለሰው? ዳዊት ነው ይጠይቃል። ምንተ ኮንኪ ባሕር ዘጐየይኪ ወአንተኒ ዮርዳኖስ ዘገባእከ ድኅሬከ፣ አድባር ዘአንፈራጽክሙ ከመ ሐራጊት። ለምንድን ነው? ምን ሆነሽ ነው የሸሸሽው ባሕር? ዮርዳኖስ ወደኋላ የተመለሰው ለምንድን ነው? እናንተስ ተራሮች የዘለላችሁ ለምንድን ነው ብሎ ይጠይቃቸዋል። የሊቃውንቱ እንዲህ ብለው ይመልሳሉ። ባሕር ጌታችን መድኃኒታችን ኢየሱስ ክርስቶስ ምንም ኃጢአት ነውርና እንከን የሌለበት ሆኖ ሳለ ንስሐ ከሚገቡት እንደ አንዱ ሆኖ ስለመጣ ባሕር ደንግጣለች። በዚህ ምክንያት ሸሽታለች። ባሕር ብቻ ግን አይደለችም። ዮሐንስ ራሱ አንዱ የጠየቀው እኮ እንዴት ብዬ ነው የማጠምቃት? ምን ብዬ ነው የማጠምቃት? እኔ የሌሎቹ ኃጢአት እኮ ተገልጦ ይታየኛል። ሳጠምቃችሁ እግዚአብሔር ይቅር በላችሁ እያልኩኝ አጠምቃችኋለሁ። እኔ አንተን ምን ብዬ ነው የማጠምቃት? በማን ስም ነው የማጠምቅ? እንዴት ብዬ ነው የማጠምቅ? ለምንድን ነው የማጠምቅ? እነዚህ ጥያቄዎች ዮሐንስ ጠይቋል። ጌታ ኅድግ ምሕረሰ ወይደልወነ ከመ ንፈጽም ኩሎ ጽድቀ፣ አንድ ጊዜ ሰው እውነት ልንፈጽም ይገባናል ብሎ መልሶ ከዛ በኋላ ነው እንዲህ በማን ስም ላጥምቅ ቢለው ወልዱ ለቡሩክ ከሣቴ ብርሃን ተሣሃለነ አንተ ካህኑ ለዓለም በከመ ሥምረቱ ለመልከ ጼዴቅ እያልክ አጥምቀኝ ብሏል። ዮሐንስ ከዚህ በኋላ እንዲህ እያለ አጥምቆታል። እና ለምንድን ነው ይሄ ከኃጢአት በቀር፣ ከነውር በቀር፣ ከበደል፣ ከጥፋት፣ ከእንከን በቀር ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ ያላደረገው የለም። በሐዲስ ኪዳን የመጀመሪያው ንስሐ ገቢ ክርስቶስ ነው። እንዳትደነግጡ። ይህን ቃል የተናገርኩት አውቄ ነው። በዚህ ቃል እንድትይዙ። አሁን አንዳንዶቹ እንዴት እንዲህ ይላል የሚሉ ሰዎች አሉ። በሉ ጥሩ ነው። ቀጥዬ እነግራችኋለሁ። የመጀመሪያ ንስሐ ገቢ ብዬ ግን ስጠቅሳችሁ ስነግራችሁ ክርስቶስ ኃጢአት አለበት እያልኩኝ ነው አይደለም። የመጀመሪያው ስርዓቱን የጀመረው ግን ማን ነው? ክርስቶስ። መጠመቅም እኮ የሚያስፈልገው ሆኖ አይደለም የተጠመቀው። በደላችንን እኮ መስቀል ላይ ተሸክሞ እኮ መስቀል ላይ ደቋል እኮ። ነቢዩ ኢሳይያስ እንደገለጠው ስለ በደላችን ደቀቀ። ክርስቶስ በዚህ ምድር ያደረገው ነገር እያንዳንዱ ለሱ የሚገባ ፈጽሞ አይደለም። በበረት መውረድ ይገባዋል? መስቀል ተሸክሞ መውደቅ ይገባዋል? የረከሱ የአይሁድን ምራቅ መቀበል ይገባው ነበር? መገረፍ ይገባው ነበር? መራብ፣ መጠማት፣ መድከም ይገባው ነበር ወይ? ስለኛ ነው ያደረገው። ስለዚህ ክርስቶስ የመጀመሪያው ኃጢአታቸውን እየተናዘዙ ከሚጠመቁት አንዱ ሆኖ የሐዲስ ኪዳንን ስርዓተ ንስሐ የጀመረልን እርሱ ነው። እና ቅዱስ ዮሐንስ መጥምቅ መንግሥተ ሰማያት ቀርባለችና ምን በሉ ንስሐ ግቡ የሚለውን ቃል ተናገረ። ክርስቶስ እየሮጠ መጣ። የተናገረውን ቃል ኃጢአት ሳይኖርበት ነውር ሳይኖርበት የቅዱስ ዮሐንስን መጥምቅ ቃል ፈጸመ። አሜሃ መጽአ፣ የማቴዎስ ወንጌል ምዕራፍ 3 ቁጥር 13 ላይ፣ አሜሃ መጽአ እግዚእ ኢየሱስ እምገሊላ ውስተ ዮርዳኖስ ከመ ይጠመቅ እምኀበ ዮሐንስ የሚለው ቃል ይሄ ነው። ተአምኖ ኃጣውእ ተብሎ የሚጠራው ይሄ ነው። ይህንን በጣም በብዙ መልክ መግለጽ ይቻላል። የእኛን ጽዋ ክርስቶስ የሉቃስ ወንጌል ምዕራፍ 22 ቁጥር 41 ጀምሮ ስትመለከቱ ጌታችን እየተመላለሰ ይህች ጽዋ ከኔ ትለፍ እያለ እየተመላለሰ ሲጸልይ ትሰሙታላችሁ። እና ያልበው ነበር፣ ያልበው ነበር፣ በጣም ብዙ ያልበው ነበር። ሶስት ጊዜ ነው እየተመላለሰ የጸለየው። ሐዋርያትን እየሄደ ይቀሰቅሳቸዋል፣ እንደገና ተመልሶ ደግሞ ይጸልያል። እና ሶስት ጊዜ አንድ አይነት ቃል፣ ይህች ጽዋ ከኔ ትለፍ የሚል ቃል። እና ሉቃስ ይሄን ወዙን ሲገልጠው ላቡ ማለት ነው። ወኮነ ሐፉ ከመ ነጸፍጻፈ ደም ዘይወርድ ዲበ ምድር፣ መሬት ላይ እንደሚወርድ ደም ነበር፣ የደም ነጠብጣብ ነበር ነው። እና ይህ ጽዋ ከኔ ትለፍ የሚለው ዋናው ትልቁ ኃጢአት 5500 ዘመን ሲሰራ የነበረው ኃጢአት ነው። ክርስቶስ መስቀል ላይ እንዲያሳርፈው በምልአተ ኃጢአት፣ በሙሉ ኃጢአት ማለት ነው። እነ ዘካርያስ በተገደሉበት፣ ሕንጻ ሰሎሞን በተሰራበት፣ አቤል በተገደለበት፣ ሰብአ ትካት በሰሩት በእነዚህ ሁሉ ኃጢአቶች ክርስቶስ መስቀል ላይ ስለኛ ተጠይቋል። ስለኛ ነው። ሁለተኛ አዳም ዕፀ በለስን የበላበት በደል መርገም ክርስቶስ መስቀል ላይ እንዲሸከም ነው። ይሄ ነው ጽዋ ተብሎ የሚጠራው። እና ምን ማለት ነው? አሁን ታምኖ አጣው ስለሚባል ምን እየነገርከን ነው ካላችሁ፣ ክርስቶስ ከእኛ ማህበር ጋር ሆኖ ተሰልፎ የእኛን ጽዋ አስቀድሞ ጠጥቶታል። የሞታችንን ጽዋ፣ የመርገማችንን ጽዋ፣ የበደላችንን ጽዋ፣ የኃጢአታችንን ጽዋ ጠጥቶታል። ጀማሪ ሆኗል። እና ይህንን ካደረገ በኋላ ነው ራሱ ጌታችን የማቴዎስ ወንጌል ምዕራፍ 4 ቁጥር 14 ላይ፣ 17 ላይ መንግሥተ ሰማያት ቀርባለችና ምን በሉ፣ ይሄ ቃል ተነግሮናል። በየዕለቱ አሁን በጣም ብዙ የትኛውም ኃጢአት፣ የትኛውም የኃጢአት ክብደት፣ የትኛውም የኃጢአት ደረጃ፣ ኃጢአት እንድትሰሩ እያበረታቷችሁ አይደለም። ከንስሐ በላይ የሚሆን ኃጢአት ፈጽሞ የለም። አቅም ያልኳችሁ ቅድም እሱ ነው። ኃይል ያልኳችሁ እሱ ነው። የቤተክርስቲያኑ አቅም እሱ ነው። በነገራችን ላይ ሁላችን ደካሞች ስለሆንን፣ ልፍስፍሶች ስለሆንን የተሰጠን አቅም ንስሐ ነው። በትር ሆኖ የተሰጠን፣ ሰይፍ ሆኖ የተሰጠን የአጋንንትን አንገት፣ የዲያብሎስን አንገት፣ የሰይጣንን አንገት ቀልተን ቆርጠን የምንጥልበት ኃይላችን ንስሐ ነው። ደግሞ ይህ እንዳትፈሩ። በጣም ብዙዎቻችን የምንፈራው ዛሬ ንስሐ ገብቼ ነገ ኃጢአት ብሰራ፣ ስለ ነገው ምን አገባ? ምን አገባሽ? ነገ ለራሷ ምን ትላለች? ታስባለች። ለነገ ምን አትበል? ጌታችን ተናገረ። ለነገ አትበል። ጌታ ሰጥ የለ ነገ የራሷ ክፋት አይበቃታል። ዛሬ የመዳን ቀን መቼ? ዛሬ። እንዲያውም አሁን። ይሄ ለምን ማለት ነው? ለምን ጊዜ ይሰለቻል ብለን የምናስበው? ንስሐ አባት ይሰለቻል ብለን የምናስብ ሰዎች አሉ። እንደው ባለፈው የሰራሁትን ኃጢአት መልሼ ለአባ እንዴት ብዬ ልንገራቸው እፈራለሁ የሚል ሰው አለ። ለምንድን ነው? ስንሰራው ካላፈረን ለመናገር እናፍራለን። እኔ በጣም የሚገርመኝ ይሄ የመጨረሻው ነው። የማቴዎስ ወንጌል ምዕራፍ 18 ላይ ጌታ ለጴጥሮስ የነገረው ቃል አለ። ወንድምህ ቢበድልህ ስንት ጊዜ ይቅር ልበለው ብሎ ጠይቆታል። እና ሰባት ጊዜ ነውን ሲለው፣ አይ አይደለም፣ 70 ጊዜ። ስንት ይሆናል? 70 ጊዜ 7፣ 70 ሲባዛ በ7 ስንት ነው? 490። ይሄ ለአንድ ሰው የተሰጠው። አሁን ዲያቆን ዶክተር ቴዎድሮስ እኔ ቢያስቀይመኝ በቀን አያደርገውም እንጂ 490 ጊዜ ቢያስቀይመኝ 490 ጊዜ ይቅር ማለት አለብኝ። ከእናንተ መካከል አንዱ ዛሬ እኮ 490 ጊዜ ቢያስቀይመኝ 490 ጊዜ ይቅር ማለት አለብኝ። ሌላው እንደዛ፣ ሌላው 10,000 ጊዜ በቀን የሚያስቀይመን ሰው ቢኖር 10,000 ጊዜ ይቅር ማለት አለብን። እኛ የጸጋ ቸሮች ነን። የባህሪ ቸር እግዚአብሔርማ ስንት ጊዜ ይቅር አይልም? የማይሰለች አምላክ ስሙ የተመሰገነ ይሁን። በየጊዜው፣ በየሰዓቱ፣ በየደቂቃው ጸጸታችንን የሚያይ፣ እንባችንን የሚመለከት፣ መመለሳችን ደስ የሚያሰኝ አምላክ። ስለዚህ መንግሥተ ሰማያት ቀርባለችና ምን በሉ? የምንኖረው በየት ነው? ቤተክርስቲያን መንግሥተ ሰማያት ነው። ክርስትና መንግሥተ ሰማያት ነው። የንስሐ ሕይወት መንግሥተ ሰማያት ነው። ወንጌል መንግሥተ ሰማያት ነው። ልጅነታችን መንግሥተ ሰማያት ነው። የክርስቶስ መገለጥ መንግሥተ ሰማያት ነው። መጨረሻ ላይ ነው መንግሥተ ሰማያት ሰማይ ያለው የሚገለጥ። ራሷ ቤተክርስቲያን መንግሥተ ሰማያት ነው። ቤተክርስቲያን ለእኛ ተሰጥታለች። ይሄ የመስቀል ስፍራ ለእኛ ተሰጥቷል። ይሄ ቅዱሱ ተራራ ለእኛ ተሰጥቷል። ይሄ የጉዞ ጊዜ፣ ይሄ የትምህርት ጊዜ፣ ይሄ የስብከት ጊዜ፣ ይሄ የወንጌል ጊዜ ለእኛ ተሰጥቷል። የጸጸት ሀሳብ፣ የጸጸት ንባብ እንዲኖረን የአምላካችን ቅዱስ ፈቃድ ይሁንልን። ሁላችንም ለንስሐ ያብቃን። ያስተማረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። ወስብሐት ለእግዚአብሔር።